ይህ ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ ነው። ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ በኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓ እየተዘጋጀ የሚቀርብ የሳተላይት ስርጭት ነው። ስርጭታችን የሚተላለፈው በናይል ሳት 8 ዲግሪ west 11595 ሜጋሄርዝ ፍኖተ ዴሞክራሲ ሲሆን በኢንተርኔት በድረገጻችን finote.org finote.org በቀጥታ መከታተል ይቻላል። ጤና ይስጥልኝ። እንደምን አመሻችሁ አድማጮቻችን። ዛሬ ሰኞ መስከረም 12 ቀን 2012 ዓመተ ምህረት ነው። ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ ከምሽቱ 1 ሰዓት እስከ 3 ሰዓት የሚያስተላልፈውን መደበኛ ፕሮግራም አሁን ይጀምራል። ዝግጅታችንን በዕለቱ ዜና እንጀምራለን። በማስከተልም መንጋን መንጋ ሹሙንም ወያኔ በሉት በሚል ርዕስ ከዝግጅት ክፍላችን የቀረበውን የዕለቱን ጽሑፍ እናሰማለን። በማከታተልም ከፍኖተ ዴሞክራሲ ዝግጅት ክፍል የቀረቡ የተለያዩ ሀተታዎችን አሰምተን የመጀመሪያው ክፍል ዝግጅታችን ይጠናቀቃል። በቅድሚያ ዜና። እሁድ መስከረም 11 ቀን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ምዕመናንና ካህናት በተለያዩ የአማራው አካባቢ ከተሞች ሰልፎች አካሂደዋል። ሰልፎቹ በባህር ዳር፣ በደብረ ማርቆስ፣ በብቸና፣ በደጀን፣ በሞጣ፣ በደብረ ብርሃን፣ በማጀቴ፣ በሜጫ፣ ባረርቲ፣ በመሃል ሜዳ፣ በፍኖተ ሰላም፣ ቡሬ፣ መርዓዊ፣ በደባርቅ፣ በዳባት፣ በአዲአርቃይ፣ በጨዋሂት፣ በወልዲያ፣ በላሊበላ፣ በውጫሌ፣ በጋዞ ወረዳ፣ በአይን ቡግና ወረዳ፣ በመርሳ፣ በራያና ቆቦ፣ በወረይሉ፣ በደላንታ፣ በዋድላ፣ በዳንግላ፣ በዱርቤቴ፣ በአዲስ ዘመንና ሌሎች ከተሞች ተካሂደዋል። ሰልፈኞቹ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እንዲሁም በካህናቱና በምዕመናኑ ላይ በየቦታው የሚደርሱ ጥቃቶችን ተቃውመው አገዛዙ አስፈላጊውን እርምጃ እንዲወስድ እንዲሁም ለወደሙ ንብረቶች ካሳ እንዲከፍል ጠይቀዋል። ቀደም ብሎ የተደረጉ ሰልፎችን በተለይ የመንግስት ሚዲያ የተባሉት ያልዘገቡ በመሆናቸው ኢቲቪ፣ ዋልታና ፋና የህዝብ ሚዲያ ነን ይሉ ዘንድ ሞራል የላቸውም ተብለው በሰልፈኛው ተወግዘዋል። በድሬዳዋ ከተማ ከአዲስ ዓመት በዓል ጀምሮ ደቻቱና አምስተኛ በተባሉ ሰፈሮች ተከስቶ የነበረው ግጭት ቅዳሜና እሁድ መስከረም 11 ቀን አቅራቢያ ወደሆኑ ወደ መጋላና ኮኔል አካባቢዎች ተዛምቶና ተባብሶ መቀጠሉ ተነገረ። ዘርን መሰረት አድርጎ ሲካሄድ በነበረው ግጭት ቢያንስ 5 ሰዎች ሲሞቱ በርካታ መቁሰላቸው ታውቋል። በግጭቱ ምክንያት የትራንስፖርት አገልግሎት የተቋረጠ ሲሆን ሱቆችም ተዘግተው ውለዋል። ግጭቱን ከኋላ ሆነው የሚያባብሱት በተለያዩ የኃላፊነት ቦታዎች የተቀመጡ ግለሰቦች ናቸው በሚል የዓይን እማኞች አጋልጠዋል። የድሬዳዋ ከተማ የፖሊስ ኃላፊዎች ለዜና ተቋሞች በሰጡት መግለጫ በእሁዱ ግጭት አንድ ሰው መሞቱንና ባንክና ሌሎች ንብረቶችን ለመዝረፍ እና ለማውደም ጥረት ሲያደርጉ የነበሩ 22 ግለሰቦች በቁጥጥር ስር መዋላቸውን ተናግረዋል። በተጨማሪም ሁኔታውን ወደ ሃይማኖት ግጭት ለመውሰድ የተቀነባበረ ሴራ ከሽፏል ብለዋል። የብሔራዊ መረጃና ደህንነት አገልግሎት የተባለው ተቋም የተለያዩ የሽብር ጥቃቶች ለመፈጸም ዝግጅት ላይ የነበሩ የአልሸባብና የአይሲስ አባላት በቁጥጥር ስር መዋላቸውን ገለጸ። አሸባሪዎች ሕዝብ በሚበዛባቸው ቦታዎች፣ ሆቴሎች፣ በመንግስትና በግል ተቋማት እንዲሁም የሃይማኖት ክብረ በዓላት በሚከበርባቸው ስፍራዎች በፈንጂ ፍንዳታና በተኩስ የታጀበ የሽብር ጥቃት ለመፈጸም ተዘጋጅተው እንደነበርም ገልጿል። የፖለቲካ ተንታኞች ይኸው ያገዛዙ ተቋም መሰል ዜናዎችን በተደጋጋሚ ያናፍሳል እንጂ በምስል የተደገፈ ማስረጃ አቅርቦ እንደማያውቅ ጠቅሰው በተለይ በዓላት በሚቃረቡበት ወቅት የማስፈራራቱ ሕዝብን ከመሰባሰቢያ ቦታዎች ለማራቅና የተቃውሞ ሰልፎችንም ከሽብር ተግባራት ፈርጆ ለማገድ ከወዲሁ የተተበተበ ሴራ መሆኑንና ማንንም እንደማያማልል ጠቅሰው የ28 ዓመታቱን የወያኔ ኢህአዴግ እርኩስ ፖሊሲዎች ጉልህ ማስረጃዎች ናቸው ሲሉ ተችተዋል። በተጨማሪም በኦነግ በወያኔና በኦህዴድ አሸባሪዎች ቁም ስቅሉን ለሚያየው ሕዝብ ስለ ውጭ አሸባሪዎች የሚደረገው ገለጻ ከተረት ተረት አያልፍም ብለዋል። በቤኒሻንጉል ጉምዝ ክልል የኤችአይቪ ኤድስ በሽታ እየተስፋፋ ነው በማለት የክልሉ የጤና ኃላፊዎች ገልጸዋል። በአሶሳና በሌሎች ቦታዎች በሽታው እየተስፋፋ መሄዱ የተነገረ ሲሆን ይህ ሁኔታ የተፈጠረው በግለሰብም ሆነ በህብረተሰብ ደረጃ በሽታው ላይ የነበረው ትኩረት በመቀነሱ ነው ተብሏል። ቀደም ብሎ በሽታውን ለማጥፋትና ለማዳከም ከፍተኛ ርብርብ ሲካሄድ የነበረ መሆኑ የሚታወቅ ሲሆን በአሁኑ ወቅት በአገዛዙ በኩል ትኩረት ተነፍጎታል ተብሏል። በቤኒሻንጉል ጉሙዝ በየዓመቱ 138 ሰዎች በበሽታው የሚያዙ ሲሆን 104 የሚሆኑ ደግሞ ሕይወታቸው እንደሚያልፍ የክልሉ ጤና ቢሮ ከሰጠው መረጃ ለማወቅ ተችሏል። በምዕራብ ጎጃም ደንበጫ ዙሪያ ሰኞ መስከረም 12 በደረሰ የትራፊክ አደጋ ቢያንስ 16 ሰዎች መሞታቸውና በርካቶች የአካል ጉዳት የደረሰባቸው መሆኑ ታውቋል። በደንበጫ ዙሪያ ጨረቃ ተብሎ በሚጠራው አካባቢ አንድ የጭነት አይሱዙ መኪና ሁለት መለስተኛ የህዝብ ማመላለሻዎችንና አንድ ባጃጅ ገጭቶ በተሳፋሪዎቹ ላይ ጉዳት አድርሷል። በተሽከርካሪዎቹ ውስጥ የነበሩ ሰዎች ቁጥር በውል ባለመታወቁ ምን ያህል ሰዎች እንደተጎዱ ለማወቅ አልተቻለም። በአደጋው በአንደኛው የህዝብ ማመላለሻ ውስጥ የነበሩ ተሳፋሪዎች ሙሉ በሙሉ የሞቱ ሲሆን ከሁለተኛው የህዝብ ማመላለሻ ውስጥም የተረፉ ጥቂት ሰዎች መሆናቸው ተነግሯል። አድማጮቻችን፣ ለዛሬ ያለን ዜና በዚሁ ይጠቃልላል።
በፈገግታ ደስታን ሁሌ የምናየው፣ ሁሌ የምናየው ሀገር በነፃነት ኮርታ ስትኖር ነው ሁሉም የሚያምረው። ጥሩ ልብስ ለብሰን አምሮብን ተውበን የምንታየው ሰዎችን ረዳ ቢገባን ትርጉሙ ሁሉም ባገር ነው። ምግብና መጠጥ በደስታ አግኝተን ያለምንም ችግር ሁሌ ተደስተን ሳይከፋን ደስ ብሎን መኖር የምንችለው ከነጻነት ጋራ ሁሉም በሀገር ነው፣ በሀገር ነው። በፈገግታ ደስታን ሁሌ የምናየው፣ ሁሌ የምናየው ሀገር በነጻነት ቆርጣ ስትኖር ነው ሁሉም የሚያምረው። ጥሩ ልብስ ለብሰን አምሮብን ተውበን የምንታየው ሰዎችን ረዳ ቢገባን ትርጉሙ ሁሉም ባገር ነው። ትዳር ይዞ መኖር፣ ልጅ ወልዶ ማሳደግ፣ አሳድጎ መዳር፣ አስተምሮ በወግ፣ ይህ ሁሉ ደስታ ተሞልቶ ምናየው ሰዎችን መረዳ ሁሉም በሀገር ነው፣ በሀገር ነው። በፈገግታ ደስታን ሁሌ የምናየው፣ ሁሌ የምናየው ሀገር በነፃነት ቆርጣ ስትኖር ነው ሁሉም የሚያምረው። ጥሩ ልብስ ለብሰን አምሮብን ተውበን የምንታየው ሰዎችን ረዳ ቢገባን ትርጉሙ ሁሉም ባገር ነው።
መንጋን መንጋ በሉት ሹሙንም ወያኔ። ግብረ ጥፉን በስም ይደግፉ ቢባልም ያለው አገዛዝ ስሙም ስራውም ከፍቶ አገርን እያስለቀሰ ነው። አብዮት የተባለው አብይ ቢባልም አጥፊውን ለማ ቢሉትም ወያኔ ኢህአዴግ ናቸውና ማንነታቸው ራሱ ኃጢአትና ወንጀል ነው። ሰዎቹ ያልሆኑትን ሆኑ በሚል ባዕዳን ያገዙት ሰፊ የፕሮፓጋንዳ የማሻሻጥ ዘመቻ ቢካሄድም ዓመት ባልሞላ ጊዜ ማንነታቸውን ሐቀኛ ዘረኛ ገጽታቸውን በአደባባይ አስጥተው ተጋልጠዋል።
ዘረኛ መንጋ የሚለውም ሁሉንም ይመለከታቸዋል። ማለትም ሁሉን ቄሮ በሉን ባዮች፣ የወያኔ ጭፍሮችና ጭራቆች የሚለውም ተገቢ ስማቸው ነው። ሐቁን ቁልጭ አድርጋ በግጥም ያቀረበችውን ወጣት በጸያፍ ቢዘምቱባትም ምንም ስህተት እንዳልፈጸመች ሕዝብ ያውቀዋል። ቤተ ክርስቲያኖችን ለማቃጠልና ተዋህዶ ኦርቶዶክስን ለመከፋፈልና ለማጥፋት ዘመቻቸውን ያየ ደግሞ አረመኔ ቢላቸው አግባብ አለው። ሹመት በብሔረሰብ መሰረት ነው፣ ከሹሙ ሃይማኖትም ተያይዞ። ይህን በመካድ የለም አማራው አሁንም የበላይነትን ይዟል ብሎ መለፈፍ ግን መቼም አይናውጣነት ነው። በአዲስ አበባም ሆነ በናዝሬት ድሬዳዋ የሹሙ ብሔረሰብ ተወላጆች ብዙሃን እንዳልሆኑ ይታወቃል። ሕዝብ ቆጠራ የተፈራውም አለ ምክንያት አይደለም፣ ሐቁ የሚያንቃቸው በመሆኑ ነው። የጠቅላላው የሕዝብ ቁጥር ብዙ ባልነበረበት ሚሊዮን ኦሮሞ ተፈጀ ብሎ መድረቁ ከውሸትም በላይ ውሸት ነው። አኖሌ በሌላ ልቦለድ ጥላቻን ማደስና ማስፋፋት ነው። በቦረና ጉጂውና ቦረና ኦሮሞው ለዘመናት ሲጋጭ የነበረው በራሱ እንጂ በአማራው ምክንያት አይደለም። በአባ ጅፋር ጊዜ ኦሮሞውን እንደ ባሪያ የሸጠው አማራው አይደለም። የምኒልክን ደብዳቤ ለአባ ጅፋር ያነቧል። ዝርዝሩ ብዙ ጊዜ የቀረበ ነው። ያለፈን ታሪክ ያውም ውሸት ማጠንጠንና ዛሬ ህዝብን ማጋጨት ሆኖ አገርን ለማፍረስ መፍጨርጨር ከይሲነት ነው። ይህን ዘረኛ መስመርና ጥበት ደግሞ አራማጆች ሆነው ከላይ የሚሾፍሩት ሹሞቹ ራሳቸው ናቸው። ዛቻና አፈናቸው በጽንፈኞቹ ላይ ሳይሆን በአገር ወዳዶችና ኢትዮጵያ በሚሉት ላይ ሆኖ ተጋልጧል። የሹሙ የቃላት እጥፍ ዘርጋም ለተወሰነ ጊዜ ቢያደናግርም ዛሬ ቡትቶ መሆኑ ታይቷል። የድሃ ሰው ሾርባ መረቅ ለይስሙላም ከውሃው ውጭ ማንንም ያልያዘ። በሀገራችን የሚታየው ትርምስና ቀውስ ትግላችንን ባፈኑት ባዕዳን በኦህዴዶቹ የተጠነሰሰ መሆኑ ምንም ጥርጥር የለውም። አገዛዙን ለማሻሻጥ ብዙ ሚሊዮን ዶላር ፈሷል። አሁንም ወጫቸው ብዙ ነው። በአንድ ብሔረሰብ ላይ ሊንጠላጠል የሞከረውን ጠባብ ቡድን የኢትዮጵያ መንግስት ብለው ለማሳመን ለማስጠራት ብዙ ይሞክራሉ። አንዳንዶች የሙከራው ሰለባ በመሆን ጸረ ሕዝቡን ዘረኛ አገዛዝ የኢትዮጵያ መንግስት ብለው ሲጠሩም መታዘብ ተገደናል። ያገዛዙ አጫፋሪዎችና ጫማ ሳሚዎች ሹሞቹ የፈጠሩትን ትርምስ የለም የጥቂት ጽንፈኞች ድርጊት ነው በማለት ሊከላከሉም ሲጥሩ ታዝበናቸዋል። ጽንፈኛው ግን ራሱ አገዛዙ ነው። ከባዕድ አገር የገቡት ፋሽስት ብሔረተኞችን ጋብዞና ያስተናገደ ያሰማራው ራሱ አገዛዙ ነው። ባለሜንጫውን አቅፈው ሲስቁ የነበሩት በእኛና በኢትዮጵያ ላይ ነው። ከፖለቲካ መድረክ ድራሹ ጠፍቶ አስመራ ተወሽቆ የነበረውን ቡድን እዚያ ድረስ ሄደው ተለማምጠው ያስገቡት ራሳቸው ናቸው። ጽንፈኞቹ በራሳቸው ወንጀል እየፈጸሙ ከሆነ ሹሞቹ ባሰሯቸው በከሰሷቸው ነበር። አማራውን አድነው ይገድላሉ እንጂ ጽንፈኞቹን ለመንካት አቅም ሊያገኙ አልቻሉም። ዘራፊዋ አዜብ በሕዝብ ላይ ስትቀልድና ስትለፋደድ ከቶስ ምን ደረሰባት? ደብረ ጽዮን ለወንጀሉ ተያዘ። ዘራፊው አባይ ፀሐይና ስዩም መስፍንስ ገንዘባችንን መልሱ ተባሉ። ጭራሽ ኢህአዴግን ሊያስቀጥል በሚል የሚገዘት ቡድን ወያኔ እንጂ ጸረ ወያኔ አይደለም። 27 ዓመት ላገለገሉት የትግሬ ጠባብ አገዛዝ ሹሞቹ አሁንም ታማኝ ሎሌ ናቸው። መስመራቸው የነበረውን ዘረኝነት መቀጠል ማስቀጠል ነውና ለሀገራችን ጸር እንጂ አጋር አይደሉም። የሚያስጓሩት መንጋ ማንነታቸውን አጋልጧል። በጥቅሉ መንጋ መባላቸው ማንነታቸውን በሚገባ ይገልጻል እንጂ ሐቁ ይነገር ከተባለ ስማቸው ሌላ መሆን ነበረበት። ሃይማኖታችንን ለቀቅ ብሎ በየቦታው የተመመው ክርስቲያንና ሙስሊም የሚገባቸው ከሆነ ተገቢውን መልእክት ለማስጨበጥ ጥሯል። ሕዝብን አትናቁ፣ ኢትዮጵያን አትንኩ፣ ዘረኝነት ይውደም የሚል ጥርት ያለ አቋም። ሹሞቹ ያዳቆናቸው ዘረኝነት ገና ያጠፋቸዋልና ሕዝብን እርስ በርስ ለማጋጨትና በግርግርም ከእኩይ ግባቸው ለመድረስ አሁንም ሴራዎች በመጎንጎን ላይ ናቸው። ወያኔ ወደ ቀድሞ ቦታው ሲመለስ እያሴረ ባለበት ምርጫ በሚል ቧልት አማካኝነት ወያኔ ኢህአዴግን ሊያስቀጥሉ ምለዋል። የሕዝብን የሽግግርና የዴሞክራሲ ፍላጎት ረግጠው ሊቀጥሉ ወስነዋል በሚለው ላይ ምንም ብዥታ አያስፈልግም። ለተመቻቸው አገዛዙ ተመችቷል። ለአብዛኛው ሕዝብ ግን መርገም ሆኖ አለ። በተለይም አማራው ሕዝብ ላይ በስነ ልቦናም በቁመናውና ህልውናው ላይ የተከፈተው ዘመቻ አሰቃቂና አንደምታው አጥፊ የሚሆን ነው። ሹሞቹ በቃላት ሽፋን ሰጪ ሆነው፣ ጽንፈኞች ግን በጥፋት ዘመቻቸው ጠንክረው አሉ። እሬቻ በአዲስ አበባ ፊንፊኔ ከሚለው ከንቱ ዘመቻቸው ጋር የተያያዘ ነው። ዝም ከተባሉ መጨረሻቸው ኢትዮጵያን ማጥፋት ለመሆኑ ምንም ጥያቄን ጋባዥ አይደለም። ኦነግ እስከ ዛሬ መርሃ ግብሬ ብሎ የያዘው ኦሮሚያ የተባለ ነጻ አገር ምስረታ ነው። ግንጠላ። ከኤርትራ መገንጠል ክሽፈት የተማረው የለም። የምኒልክና የኢትዮጵያ የአማራ ጥላቻቸው አውሯቸዋል። ከዚህ የጥላቻ ዙሪት ሊወጡ አይችሉም። ታሪክን እየበረዙና እየዋሹ ይቀጥላሉ እንጂ ሐቅን ሲያቅፉና ሲሻሻሉ ማየት አልቻልንም። ሜንጫ ለአማራና ክርስቲያን ባዩ ለባዕድ ቀጣሪዎቹ ታማኝ ነውና አቋም ሊቀይር አይጠበቅም። የሚጠብቀው ካለ ተገቢው ህዝባዊ ቅጣት ነው። ይህን በማስፈጸም ደረጃ ግን ያለውን ድክመት አውቀንና አምነን እርምት ማድረግ የሚጠበቀው ከኛ ነው። የህዝብ ቁጣ ከመጣባቸው ሩጫቸው ወደር የለሽ ይሆናል። ይህን ግን እውን ለማድረግ ህዝብ በየፈርጁ መደራጀት፣ መተባበርና መንቀሳቀስ ይጠበቅበታል። በደሉን ከሚፈጽመው ቡድን መፍትሄ የሚጠብቅ መሆን የለበትም። የኢትዮጵያ መንግስት የለም፣ ኢትዮጵያን ጎጂና ገዢ ቡድን እንጂ። ተቃዋሚ ነን ሲሉ የነበሩት ዛሬ በሹሙ ትዕዛዝ የለም፣ ተፎካካሪ ነን የሚሉት ደግሞ በመሰረቱ የሹሙ ጫማ ላሾች መሆናቸውን በይፋ በአደባባይ አሳይተዋል። ተለጣፊነታቸውን አይተናል። ለኢትዮጵያ ሳይሆን ለፍርፋሪ የተሰለፉ ናቸው። ታዲያ ከነዚህ ከሃዲዎች ምን ስርየት ይጠበቃል? ትላንት ህዝብና አገር ላይ ወንጀልና ክህደት የፈጸሙ ዛሬ አለምንም ንስሐ ለአገርና ለህዝብ ቆምን ቢሉ ተራ ማጭበርበር እንጂ ፋይዳ የለውም። ባንዳን አንጃን አቅፎ አገር አድን ትግልን አለንልህ ማለቱ ተራ ማጭበርበር ነው። የመደመር ትርጉሙ መገደል ብቻ ነው ያልነው ዛሬ ገሃድ ሆኖ ይገኛል። ጥንቆላ አይደለም። የሹሞቹ አመጣጥ መስመራቸውና አጋሮቻቸውን ማየት ከቻልን፣ ለመሞኘት ሰለባ ካልሆን ከጠዋቱ ግልጽ የሆነው ይህ አገዛዝ ለኢትዮጵያ የማይበጅ መሆኑ ነው። ይህን ለመገንዘብ ቡራዩ፣ አጣዬ፣ ሻሸመኔ፣ ደንቢዶሎ ወዘተ የንጹሃን ደም መፍሰስ አልነበረበትም። ግን ታሪክ ሂደቷ የራሷ ነውና ሳንጨፈጨፍ አልገባ ብሎን ወንጀል ተፈጸመብን። ቢዘገይም ዛሬ እየነቃን ነው። የሰሞኑ ሰልፎች የዚሁ ምስክር ናቸው። እስላም ክርስቲያኑ፣ ብሔረሰብ ሳይለይ ሁሉም ኢትዮጵያዊ በጋራ ከተቃወመ መድረሻ መዳረሻ ያጣሉ። ግን አመጽና ትግል ያስፈልጋል። መለማመጥ ሳይሆን አምርሮ መታገልና አገዛዙን ቀውስ መክተት፣ ጽንፈኞችን ማዋከብና ማስወገድ፣ ሹሞቹን ወደ መቀመቅ መክተት። ይህን ግዳጅ ዘንግቶ ሹሞቹን መንግስትና ለውጥ አምጪ ብሎ መለመን ከሰፈነ አገራችን እውነትም ለአጥፊዎቿ ሰለባ ትሆናለች። ይህን ደግሞ ልንፈቅድ አይጠበቅም። ዘረኛውን መንጋ ታግሎ ማስወገድ የወቅቱ ዋና ግዳጃችን ነው። ጸረ ወያኔ ጸረ ኢህአዴግ ትግላችን ተፋፍሞ ይቀጥል። ዘረኝነት ይውደም። ኢትዮጵያዊነት አሸናፊ ይሆናል።
እምቢ በል ጎበዝ፣ እምቢ በል ጀግና፣ ቀንና ሌቱን አሳጣው ዜና። አበው ለክብሯ የወደቁባት ሀገር ናትና እንቆምላት፣ ሀገር ናትና እንቆምላት። እምቢ በል እምቢ በል እምቢ በል ሂድ በል ሂድ በል ሂድ በል እምቢ በል ጎበዝ፣ እምቢ በል ጀግና፣ ቀንና ሌቱን አሳጣው ዜና። አበው
ሐቁን የማያውቅ የለም። ሐቁን የማያውቅ ማን ነው? እኔ፣ አንተ፣ አንቺ፣ እሱ፣ እሷ ብሎ እንደ ሸማኔ ማዳወሪያ ተውላጠ ስሞችን ማመላለስ ካልሆነ በስተቀር መልስ አይኖረውም። ጠቃሚው በእውነት አምኖ ራስን ለእውነት ማስገዛት ብቻ ነው። እርግጥ ነው አልቃሹ ሲበዛ አስለቃሹም አብሮ ማልቀስን እንደ ዘዴ ሊቆጥረው ይችላል። ለቅሶ ግን በማዘን በመጸጸት ሳይሆን አንድም የአልቃሹን ለቅሶ መና ለማስቀረት በማሰብ፣ አንድም ከአልቃሾች ጎራ ተመድቦ ራሱን ከተጠያቂነት ለማራቅ መሞከር ሊሆን ይችላል። ሌባው አሳዳጆቹን ተመሳስሎ ሌባ ሌባ እያለ አብሮ እንደሚሮጠው ያለ ማለት ነው። እንደ ዝንብ ቤት ወጥ ነገሩን ድብልቅልቅ አድርጎ በማቅረብ ለመሸሸግ መሞከር የት ያደርሳል? ለጊዜው እንደ ለቀስተኛ ሆኖ መታየት ጊዜያዊ ውዥንብር መፍጠር ይቻል ይሆናል። ዞሮ ዞሮ ግን የሟች ገዳይ የዝን አስተናጋጅ ሆነም አልሆነ ሐቁን አይለውጠውም። የደርግ መሪዎችና ካድሬዎች በሕዝብና በሀገር ላይ ወንጀል ፈጽመው አንድ ትውልድ ፈጅተው የቀረውንም በቁሙ ገለው ግለኛ፣ ፈሪና ለሀገር ቁብ የሌለው ትውልድ እንዲሁም ማን ከማን ያንሳል በሚል አጉል ትዕቢት የተወጠረ ትውልድ ትተው በሽሽት በመደበቅ የሰለጠነ አድርገው የቆየውን ባህል አጥፍተው ምትክ የሚሆን ባህል አሳጥተው የባህር ላይ ኩበት አድርገው እየዋዠቀ እንዲኖር አዋቂው ካላዋቂው ሽማግሌው ከወጣቱ የማይለይበትና ተዋረድ የሌለው ትውልድ እንዲሆን ግማሹን ለጨለምተኝነት ግማሹንም ለተክለሰብ አምላኪነትና የግል ጥቅም አሳዳጅ አድርገው የወያኔ ተባባሪ ሆኖ በሀገር ጥፋት ላይ እንዲሾም መንገዱን ከፍተው ጥቂቱም ከባዕድ ጋር እየዶለተ ሀገር መሸርሸር እንዲችል ሁኔታዎችን አመቻችተው ፈርጥጠዋል። የደርግ አገዛዝ አብዛኛውን አገር ወዳድ የመንገድ ላይ ተዳዳሪ ሆኖ እንዲቀር አድርጎታል። የሚችለውንም ያህል ረሽኗል፣ ጨርሶታል። በወያኔ ልዩ ጥቅምና አስተያየት የተደረገላቸውን ቢኖሩ በባንዳነት ሲያገለግሉ የነበሩ ደርግ አቅፎ ደግፎ ያቆያቸው ናቸው። ስለዚህም የቀይ ሽብር ሰለባ በሆኑ ወጣቶች ቤተሰቦችና በኢህአፓ ይሁንታ እንደማያገኝ እሙን ነው። እንዲህ በቀላሉ የሚታይ ነገር አይደለም። አንዳንዶች ስለ እርቅ ሲናገሩ እርቅ መውረድ የሚችለው በስርዓት መሆኑን ይዘነጉታል። በእርግጥ በቂም በቀል በተለይም አገርን ማኖር አይቻልም። ያ ሲባል ግን ጥፋተኛ ጥፋቱን አምኖና ንስሐ ተቀብሎ ስለ ጥፋቱ ሲቆረቆር ብቻ ነው ይቅርታ ማግኘት የሚችለው። ነፍሰ ገዳዮች ጊዜን ተገን አድርገው በፈለገው መልኩ ታክቲካቸውን እየለዋወጡ ጥሩ ሰው መስለው ለመታየት መሞከራቸው የሚያጭበረብረው ሰው አይኖርም። በሬ ካራጁ ሲውል ታይቷልና ምናልባትም አንዳንድ ዝንጎችን ሊያደናግር ይችል ይሆናል። ያ ማለት ግን አገር አጥፊዎችን ሙሉ ድጋፍ ያስገኝላቸዋል ማለት አይደለም። ለማስታወስ ያህል የወያኔ የጦር መሪ ስዬ አብርሃ ከወያኔ ተጣላው ብሎ ያለምንም ይቅርታ ለተቃዋሚ ድርጅቶች አመራር ሆኖ እንዲሰራ ያጩትንና የሾሙትን መዘንጋት አይቻልም። መራጮቹም እልልባዮቹም ከህዝብ ትግል ጋር ንክኪ የሌላቸውና የወጣቱ እልቂት አይመለከተንም ባዮች ነበሩ። ዛሬ ግለሰቦቹ የት ናቸው? ትግላቸው ምን ነበር? የወያኔ ስልጣን ወይስ የህዝብ መብት? ያልጠራ ትግል ይዞ መራመድ ድልን አያረጋግጥም፣ ትግልንም ያሽመደምዳል። ኦነግ በስልጣን ላይ በነበረበት ሰዓት ከወያኔ ጋር በመተባበር በምስራቅና በምዕራብ ኢትዮጵያ፣ በሐረር፣ በአርሲ፣ በወለጋ ወዘተ በበርካታ ስፍራ በአማርኛ ተናጋሪ ኢትዮጵያውያኖች ላይ አሰቃቂ ወንጀል ፈጽሞ ንብረታቸውን ወርሶ ሲያባርራቸው፣ ሲገድላቸው ያላየ፣ ያልሰማ፣ ያልተገነዘበ ሰው የለም። ሆኖም ግን በውጭው ዓለም ያሉ ተቃዋሚዎች ይህ ድርጊት ያለምንም ይቅርታ ተሸፋፍኖ እንዲታለፍ የሻዕቢያ ስውር ደባ እንዳይጋለጥ የሚገፋፉ ለኢትዮጵያ እንታገላለን የሚሉ ተቃዋሚዎች ነበሩ አሉ። እስከዛሬም ድረስ ያለምንም ይቅርታ ያለምንም ጸጸት አጥፊዎች አልሚዎች ሆነው እንዲታዩ ይባስ ብሎም የተቃዋሚ አፈቀላጤዎች በመሆን በየአደባባዩ እንዲደሰኩሩ እድል ይሰጣቸው ብለው የሚሞግቱ ተቃዋሚ ነን ባዮች አሉ። በእርግጥ ሐሰት በቆነጁ አስመሳይ ቀለሞች ተውባ የምትቀርበውን ያህል እውነት ያ እድል የላትም። ራቁቷን ስለምትጋለጥ አትወደድም። በመሆኑም ተናጋሪውን አላዋቂ ሌላውን ዘላፊ አስመስላ ልታቀርብ ትችላለች። ሀቅ ወይም እውነት ከቃላት ይልቅ ግን ገላጯ እንባ ነው። ሻዕቢያ ለዘመናት በጠላትነት ተሰልፎ ኢትዮጵያውያንን ሲያሽቋጥጥ በውጭ ሀገራት በህዝቧና በሀገሪቱ ላይ በስም ማጥፋት ዘመቻ ሲዘምትና ሲያዘምት አልፎም ለማጥፋት ወያኔን ፈጥሮ ወዳጆቹ ባዕዳን እርዳታ በኢትዮጵያ ላይ ሲሾም ለስልጣን ሲያበቃ ቁጥር ስፍር የሌላቸው ኢትዮጵያውያንን በአስመራና በአዲስ አበባ ተቃዋሚዎቹን መጨፍጨፉ ማስረጃ የሌለው ጉዳይ አይደለም። ጠላትነቱን በደንብ ገልጾ የተንቀሳቀሰን ድርጅት ለኢትዮጵያና ለህዝቧ የሚቆረቆር እንደሆነ አድርገው ሲነግሩን የድሮ ሻዕቢያ አይምሰላችሁ እያሉ ሲሉን ተቃዋሚውን ለማዋዛት ሲዳክሩ የቆዩት ኢትዮጵያዊ ተቃዋሚዎች ነን የሚሉ ናቸው። ይህንን ነው የምንቀበለው? በዚህ መንገድስ ነው ወያኔን የምንታገለው? ማ ቢወልድ ማ ሆነና? የኢህአፓ አባላት በኢህአፓ አመራር የሚያምኑ ናቸው። የኢትዮጵያን ህዝብ ያላቀፈ ትግል፣ መብቱን የማያስከብር ትግል ትግል ነው ብለው አይቀበሉም። ወያኔን ከስልጣን ለማውረድ ብቻ በሚደረግ ትግል ቀልቀሎ ወይም ስልቻ አይነት የቃላት ድሪቶ አይጠቀሙም። ሐቁ ያ ነውና ኢህአፓ ህብረት አይፈልግም እየተባለ የሚባለው ይህን መሰሉን ኮተት ከጫነ ጋር አላብርም በማለቱ ነው። ለኢትዮጵያውያን ይህ የሚጠፋቸው አይደለም። ብዙ ክዳት፣ ብዙ ማጭበርበር ሲፈጸምባቸው ቆይቷል። እርግጥ ነው ኢህአፓ የህዝቡን ትግል የሚጎትቱ፣ ህዝብን ከመከራ ውስጥ እንዳይወጣ የሚያደርጉ ማናቸውንም አይነት ደባ ማጋለጡ፣ መታገሉ ተግባሩ ነው። ሀገራቸውን የሚሹ፣ ህዝባቸውን ለመታደግ የሚፈልጉ ሁሉ ኢህአፓን ይደግፋሉ። ኢህአፓ የጭብጨባ ድጋፍ ሳይሆን ህዝባዊ የዓላማ ድጋፍ ነው የሚፈልገው። በሀገርና በህዝብ መብት ላይ የማያወላዳ ድጋፍ ነው የሚፈልገው። ይህ ደግሞ ማስመሰልን ሳይሆን እምነትን ጠያቂ ነው። ድል ለኢትዮጵያ ህዝብ!
ልስማ ብዬ ትንሽ ምንም ሳላወራ የአገሬ ስም ድንገት በመጥፎ ሲጠራ መታገሱን ካፋት ተምሬ ነበረን እምዬን ሲነኳት አልቻልኩም ውስጤ ገነፈለ። መልከኛ ቢሄድም ባህሉ ዘመናዊ ሆኖን ሰው አገር መኖሩ ያህል ውሃ ነገር ሆኖ ሰሜን በምን ስልጣን ሊቀይር ኢትዮጵያዊነቴን ብሞትም አልረሳም እንኳን በቁም እኔስ ማንነቴን ማንነቴን እንዴት ረሳለሁ ማንነቴን ማንነቴን እንዴት ረሳለሁ ማንነቴን ማንነቴን እንዴት ረሳለሁ ማንነቴን ማንነቴን እንዴት ረሳለሁ ማንነቴን
የግጥሜ ርዕስ የማጀት ስር ወንጌል። ሙያተኛ ገሬ ከማጥገብ ጎደለ በረከት እራቀው የገበታሽ ለዛ ተሻምቶ ለመጉረስ ከበላነው ይልቅ የደፋነው በዛ። ሙያሽ ባያስደፍር አጀብ ቢሰኙበት ማዕዱ ቢሙላላ አይነቱ ቢያምርበት አበዛዙ አይደለም አበላሉ ላይ ነው የገበታሽ ውበት። እየተማመንን የፉክክር ቅሚያ በረሃብ እየናጠን ከደፋነው ጠግቦ ውሻችን በለጠን። ከምርት አላነስን ጎተራችን ሙሉ ጀግና ራሽ መቻተን ማሰብ የጎደለው አያያዛችን ነው ገደል የከተተን። ይልቅ ግድ የለሽም ከምግባር ምጣድ ላይ ሳንበስል አንጋግተሽ ከማዕድ አትምሪን። ገበታሽ እንዲያምር ከእግዜር የሚያስታርቅ ፍቅር አስተምሪን። ገበታ እድሜ ነው ባለማሰብ መክነን ሳንጸነስ ጃጀን ሳንጣድ አረርን።
ከዘመን ገበታ ከፊደል አቅድመን ዘር እየቆጠርን ገበታ ሀቅ ነው በክፋት ሊጥ ጋግረው ያሻገቱት እውነት በሆዳም እስክስታ ረግጠው ያፈኑት የምስኪናን ጩኸት። እስኪ ልጠይቅሽ በጥም ደዌ ደቆ የረሃብ ጠኔ ደፍቶት እልፍ ትውልድ ያልፋል። ቢራ ለመጥመቂያ የሚበተን ገብስ ግን ከሀገር መች ይጠፋል? ከሆድ በማይሻገር የማጀት ቤት ዕውቀት አጥብበሽ አትለኪን። እስቲ መኖር ይግባን ከማስተዋል መቅደስ ሰው መሆን ስበኪን። ዘመን ካልገበረው ከችጋር ተራራ ከሲኦል ዳር ኑሮ እንዴት ነው መሻገር ከመርፌ ቀዳዳ በጠበበ አይምሮ? ከምስኪን ዘመን ላይ የማይኖሩበትን እድሜ መበዳደር፣ ለአንዲት ማምሻ ደስታ በአያት እስትንፋስ ላይ ቁማር መደራደር ያሳፍራል አይደል? እያደጉ ማነስ እያነሱ መስቀጥ አጎንብሶ ያጠናን የደሃ እናት ጉልበት በጭካኔ መርገጥ ያሳምማል አይደል? መንግስት ከሚያባላስ መጥገብ ከሚያቃቅር ማግኘት ከሚያጎለን ማጣት ውሎ ይግባ ባርነት ይሰንብት ድህነት ይግደለን። ከረፈደ ጸጸት ደረት እየደቁ ከእግዜር ቢዋቀሱ ትርጉሙ ምንድነው ሲኖር ተቃጥሮ ሲሞት መላቀሱ? በእናታችን አድባር በፍቅሯ ይሁንብን መድመቅ ካጋደለን ቆሸን ይመርብን። በመጠማት ሲቃ እስትንፋስ እስኪያንቃት ነፍሳችን ትርበትበት ብቻህን ከመጥገብ አብሮ መራብህ ነው ሰው የመሆን ውበት። በድፍን ግልብ የሚያጋድል ህዝብ የመሆን መንጋ ይንዳን። በማሰብ ስር እንፈወስ በሰውነት ጸበል እንዳን። አየህ ሰው ስትሆን ከመንጋነት የሚያግድ እረኛ ያሻህም ከህሊናህ በላይ ስታስብ መሪ ነህ በብስለት ከፍታ በማስተዋል ሰማይ። አየህ ሰው ስትሆን የጎጥ አረም ነቅለህ በአንድነት መስክ ላይ ፍቅር ትዘራለህ። በወረወሩብህ የጥላቻ ድንጋይ ትውልድ የሚያፋቅር ድልድይ ታበጃለህ። አየህ ሰው ስትሆን ዝምታ ኃያል ነው ጀግና የሚያንበረክክ ከፈሪ ቀረርቶ ከባዶ ሰው ጩኸት ሀገር ላምስ ከሚል በመንደር አጀንዳ ባሽኮለሌ ተረት። አየህ ሰው ስትሆን ነፃ ነህ እያሉህ መታሰር ያምርሃል መቀመቅ መበስበስ የኖርክለት እውነት ሀገር እስኪፈታ በሐቁ እስኪመዘን ስለ በርባን ክብር የቆሸሸው ፍቅር የታሰረው ጌታ ከድል ታሪክ ሰማይ ከስልጣኔ ዳር ከጥበብ ከፍታ እንሻገራለን ህዝብነትን ትተን ሰው የሆንለታ። በትረ ጥበብ ቢካን ዓለም ሊያንቀጠቅጥ ድል ስልጣን ቢሰጠው ጀግና መሪ አይደለም ብርቱ ተመሪ ነው ሀገር የሚለውጠው። አስተውል ወዳጄ ጠልተን ላንጣላ ችለን ላንጋደል ነደን ላንፋጀው የኛው ትርምስ ነው በልቶ ለሚያባላ ጠላት የሚበጀው። ስጋና ደም እንጂ የአንድነታችን ውል የፍቅራችን ቀለም ያሰመርነው ክልል የታጠርንበት ዘር ቋንቋችን አይደለም። ከመዋሃድ መቅደስ ትውልድ እናስተምር ዘመን ይመርቀን ፍቅራችን ምን ጎሎት ደማችን ያስታርቀን። በልጆቿ አጥንት በደም ኪዳን ምለን የገባንላት ቃል ከጩኸት ያለፈ ዘመን የሚሻገር ተግባር ይጠይቃል። በአንድ ሀሳብ ተጋምደን በድል ድር እናብር ውድቀታችን ያንቃን ሰርተን እናሳምን ሆነን ድል እንንሳ ያፍ ጀግንነት ይብቃን። ምስኪኒቷ እናቴ በሞላ ጎዳና ባልጠበበ ድንበር በዘር ገመድ ታግዳ ነፃ ነኝ ትላለች መንጋነት ያሰረው ባሪያ ትውልድ ወልዳ። የጀግንነት እብሪት ልባችንን ደፍኖት ማሰብ እየከዳን እንዴት ነው ነፃነት እንዳበደ ፈረስ ስሜት እየነዳን? ገሎ የመንግስት ጥማት ጩኸት ላገነነ አመጽ ላጀገነው ለዚህ ምስኪን ትውልድ በጅምላ እየነዱት በመንጋ እያሰበ ነፃነት እንዴት ነው? ነፃነት ምርጫ ነው። አእምሮ ቢደላደል ጥፋት ያመነነው የመንጋዎች መንገድ እንቅፋቱን ወዶ ለኖሩለት እውነት ለብቻ መራመድ ነፃነት ማመን ነው። ቀን ወዶ ቢያጀግን ቀን ጠልቶ ቢከዳም ቢቆሹም ቢደምቁም ራስን መቀበል ራስን መምሰል ነው የነጻነት ገዳም። ነጻነት ማሰብ ነው በአንድነት መለምለም የኔነትን አረም ከህሊና ማጥፋት፣ ዘር ሆኖ ከማነስ ሀገር ሆኖ ማበብ፣ ዓለም ሆኖ መስፋት። ንገሯት ላገሬ በጀግኖቿ ትግል ድንበር ባታስደፍር ከጀገሽ ብትወጣ ነፃ ነኝ እንዳትል በገዛ ልጆቿ በእጅ አዙር ተሽጣ። ስሩን ካልሸመንነው በመዋሃድ ጥለት በማስተዋል ሸማ ታሪክ አናደምቅም በጭብጨባ ድግስ በሆይ ሆይታ ዜማ። ምን ብናቀነቅን በየሰልፉ ሜዳ ወኔ ብንደግስም በፈረሰ አይምሮ በደቀቀ አንድነት ሀገር አናድስም። በጭፍን ከመሮጥ አስቦ ማዝገም ነው የመራመድ ውሉ። ሁሉም እንቅፋቶች እስኪጥሉን ድረስ ምርኩዝ ይመስላሉ። በድፍን ግልብ የሚያጋድል ህዝብ የመሆን መንጋ ይንዳን፣ በማሰብ ስር እንፈወስ በሰውነት ጸበል እንዳን። ከእግዜር ልንወዳጅ ለምህረቱ ጥላ እንባ ብንደግስም ልብን ሳይመልሱ ለንስሐ መሮጥ ከጽድቅ አያደርስም። ውብ ነገን እናውርስ ትላንትን አክመን በይቅርታ ጸበል ትውልድ ይጨርሳል ያረገዝነው እንባ የቋጠርነው በቀል። ከመስጠት አንጉደል ከቀማኞች ገደል ተረግጠን ብንጣል ካሸከሙን በቀል ምናወርሰው ፍቅር ሀገር ይለውጣል። ከድሏ ጣሪያ ላይ ዘር የቀዳደደው ሽንቁሯ ቢበዛም ያ ከንቱ ፎካሪ ባፈጀ ቀረርቶ ሺ ጉራ ቢነዛም ሚሊዮን ዘር ቢሸጥ አንድ ሀገር አይገዛም። ኢትዮጵያዊነት ነው የትርታችን ልክ የነፍሳችን ግጥም። መልስ ቤት በራቀው በከረመ ጸሎት ሰርክ ብታንጋጥም አጎንብሳ ድሃ ባጸናችው ጉልበት ብትረጋገጥም ነፍሷን አደህይታ ባሻረችው ቁስል ብትገሸለጥም ሀገር ሆና ገዝፋ በየጎጣጎጡ አትርመጠመጥም። የዘመን እውነት ነን ከደግነት ሰማይ በጥበብ ኖርን ትዕግስትም ልክ አለው ፈርተን እንዳይመስለው ስላቀረቀርን ማተብ አስሮን እንጂ ተጣልተን እንዳንቀር በክፍፍል ገደል ከሀገር ክብር በልጦ ሞት ብርቃችን አይደል። ንገሩት ለዛ ሰው ካለም ጫፍ እስከ ጫፍ ኃይል እንደ ተራራ ገዝፎ ቢከመርም ክንዱን አፈርጥሞ እልፍ የሰገደለት ጀግና ቢሰድርም ዓለም የሞተበት የጠላት ማርከሻ ጦር ቢደረድርም በአንድ አይናችን ሰላም በኢትዮጵያችን ክብር አንደራደርም።
ስለማይረዱ ማንነታቸው
ማንነታቸው
ከስራቸው ይልቅ
ከስራቸው ይልቅ
ያምናሉ
ያምናሉ ባፋቸው።
ስለማይረዱ
ስለማይረዱ
ማንነታቸው
ማንነታቸው
ከስራቸው ይልቅ
ከስራቸው ይልቅ
ያምናሉ
ያምናሉ ባፋቸው።
ካልታገሉ በቀር አይሳካም ምኞት።
ማንነታቸው
ለየብቻ ናቸው
ከስራቸው ይልቅ
መስራትና ማውራት
ያምናሉ አፋቸው።
እግዜር ከፈጠረው በዚች ምድር ዓለም
ስለማይረዱ ማንነታቸው
ቆም ብሎ እንደማውራት
ከስራቸው
ቀላል ነገር የለም።
ያምናሉ አፋቸው። ያቅታል እንጂ ቁም ነገር መስራት በጣም ቀላል ነው። ሰውን እስማማ።
ያቅታል እንጂ ነገር መስራት በጣም ቀላል ነው። ሰውን እስማማ።
በሀቅ ለሀቅ ታገሉ አሊያም ከመንገድ ዞር በሉ። በዘረኛውና ጎጠኛው ወያኔያዊ የአገዛዝ ስርዓትና በኢትዮጵያ ሕዝብ መሀል ያለው ቅራኔ የማይታረቅ ቅራኔ ነው። ወያኔ ጸረ ዲሞክራሲ፣ ጸረ ሁለገብ መብትና ጸረ ሰላምም ስለሚሆን የሚጠገን የሚሻሻል ሰላምንም ፈልጎ በሰላማዊ መንገድ የሚታገሉት አይደለም። በኢትዮጵያ ሕዝብና በወያኔ ዘረኛና ጎጠኛ ቡድን መሀል ያለው የቅራኔ አይነት የመጀመሪያውና ዋነኛው የቅራኔ አይነት ነው። ይህን መሰሉ የቅራኔ አይነት ሊፈታ የሚችለው ደግሞ በአንድና አንድ መንገድ ብቻ ነው።
ይኸውም ዘረኛውና ጎጠኛው ጸረ ዲሞክራሲና ጸረ ሁለገብ መብት የሆነው ኃይል ከስልጣን ከነዝባዝንኬው ተገርስሶ መውደቅ መጣል አለበት ወይም ይኖርበታል ማለት ነው። ይህንን መሰሉ ቅራኔ የቅራኔዎች አያያዝና አፈታት ህገ ግድ ከሚለው ውጪ እንደ መፍትሄ የሚሰነዘር ሐሳብም ሆነ የሚሰጥ አስተያየት ህዝባዊና ትግልን ድል ለማምከን በቀጥታም ሆነ በተዘዋዋሪ ከሚደረግ ሴራና ተንኮል ውጪ ሆኖ ሊታይና ሊፈረጅ በጭራሽ አይቻልም። የወያኔ ዘረኛና ጸረ ዲሞክራሲ አገዛዝና ሰላምና መብትን ፈላጊ የሆነው የኢትዮጵያ ህዝብ አብረው ሊኖሩ የማይችሉና መኖርም የማይገባቸው ናቸው። የኢትዮጵያ ህዝብ ሁለገብ መብት የሚከበረው፣ ፍትህ ርትዕ የሚሰፍነው፣ በህዝቦቿ እኩልነት ላይ የተመሰረተ ሀገራዊ ሉዓላዊነት እውን የሚሆነው እንዲሁም ሌሎች መለስተኛ ቅራኔዎች በአግባቡ ሊፈቱ የሚችሉት ወያኔያዊው አስከፊ አገዛዝ ከነዘር ፖለቲካው ለአንዴና ለመጨረሻም በአግባብ ሲቀበር ብቻ ነው። ተቃዋሚ ድርጅቶች ነን የሚሉትም ከሚለኩበትና ከሚመዘኑበት አንደኛና ዋነኛ መስፈርትም በዚህ ጥያቄ ላይ ያላቸው አቋም ነው። በዚህ ጥያቄ ላይ የጸናና የጸዳ አቋም ለሌለው ተቃዋሚ ድርጅት ከኢትዮጵያ ሕዝብ የሚሰጠው ማሳሰቢያና ማስጠንቀቂያ አንድና አንድም ነው። ይህንን መሰሉ ማስጠንቀቂያም በአንድ የቀደመ አባባል ሊገለጽ የሚችል ነው። የአባባሉ መጨረሻ ምን ሊሆን እንደሚችል መጪው ጊዜ ያሳየን በማለት ብንተወውም አባባሉ እንዲህ በማለት ይጀምራል። ያፏጫል ያፏጫል ባቡሩ ያፏጫል፣ መንገድ ላይ ያላችሁ መንገዴን ለቃችሁ ተሳፈሩኝ ይላል ከጀርባ ዞራችሁ። ታዲያ ምን ያደርጋል ውርንጭላይቱ ይህን አላጤነች፣ ከባቡሩ ሐዲድ ትንከባለላለች። ያፏጫል፣ አሁንም ደጋግሞ ባቡሩ ያፏጫል። መድረሻ መንገዱን ራሱ ያውቀዋል። አንድ ቀን ራሱ በአግባብ ይቋጨዋል። አዎ ትክክለኛ አባባል ነው። የኢትዮጵያ ሕዝብ ችግሩንም መፍትሄውንም ራሱ ያውቀዋል። ሌላው ሁሉ ከንቱ ነው። ጨው ለራስ ስትል ጣፍጥ አጣፍጥ ማለትም ይቻላል። አለበለዚያ ድንጋይ ብለው ይጥሉሃል ከሚለው የዘለለ ሊሆን አይችልም። ሰሞኑን የወያኔ ቁንጮ መለስ ዜናዊ ሞቶ በኃይለማርያም ደሳለኝ ተተክቷል ከተባለ ወዲህ በዜና ማሰራጫዎች፣ በየድህረ ገጹ፣ በየመድረኩ፣ በጋዜጦችም ጭምር የተቃዋሚ ነን ባዮች ጫጫታና ሁከታ እጅግ በጣም በዝቷል። በዶቼ ቬሌ፣ በቪኦኤ እንዲሁም በአንዳንድ ቴሌቪዥን ጣቢያዎች የተለያዩ ተቃዋሚ ድርጅቶች ነን የሚሉት ወክለው የቀረቡ ግለሰቦች በሁኔታው ላይ ይሰጡ የነበረው አስተያየት በጣም የሚያሳፍርና የሚዘገንንም ነው። ለቃለ ምልልሱ የቀረቡት ግለሰቦች የወያኔ ቁንጮ የነበረው ዘረኛና አምባገነን መለስ ዜናዊን ተክቷል ስለተባለው ግለሰብ የየራሳቸውን አስተያየት ሰጥተዋል። የእያንዳንዱ ድርጅት መሪ ወይም የአመራር አካል አባሎች ነን ባዮችም የአዲሱ መሪ ተብየውን የኃይለ ማርያም ደሳለኝ የፖለቲካ አቋም በሂደት የምናየው ይሆናል ሲሉም ተደምጠዋል። ገሚሶቹም በተቃዋሚው ጎራ አብሮ የመስራት ችግር እንዳለ ጠቁመው ለዚህ መፍትሄ የሚሆነው ያለፈውን ሁሉ ትቶ በዛሬ ላይ ብቻ በማተኮርና የጥላቻ ፖለቲካን ተላቆ በጋራ መታገል ያስፈልጋል በማለት ምክር መሰል ሐሳብም ሰንዝረዋል። ኃይለማርያም ደሳለኝን በሂደት ማየት ቢቻል ትላንት እንዳለ ትተን በዛሬ ላይ ማተኮር ለእርቅ ሰላምና በር የሚከፍት ቢሆን በሀገሪቱ ታስረዋል፣ በየቦታው ታጉረዋል፣ ፍርድ ቤቶቹ ወገንተኞች ናቸው ወዘተ ለሚሉትም የተደመጠ ቃላቸው መነሻውና መንስኤው ምን እንደሆነ ቢያስረዱን ኖሮ በተቀበልናቸው ነበር። አባባላቸውና አጠቃላይ ቅኝታቸውም ለህዝባዊ ትግሉ ጠቃሚ ቢሆን ኖሮም ካላንዳች ቅሬታ በተግባባን ነበረ። ነገር ግን ሁለመናው ትጥቅ አስፈቺና አዘናጊ ስለሆነ መሰረታዊ ጥያቄዎችን ለማንሳት እንገደዳለን። ለምን በኢትዮጵያ ሀገራችን ፍትህና ርትዕ ደብዛቸው ጠፋ? ለምንስ ዲሞክራሲያዊና ሰብአዊ መብቶች አልተከበሩም? ትላንት እንዳለ ትቶ ዛሬ ላይ ብቻ በማተኮር ይቅር ተባብሎ ጸረ ወያኔውን ትግል ማጎልበትስ የቻለ ይሆን?
ይቅርታስ የሚሉትና የሚባባሉት ድርጅቶች ናቸው ወይስ በዳዮቹ የበደሉትን ህዝብ ነው ይቅር በለን ማለት ያለባቸው? ከሁሉም በላይ ደግሞ ሁሉን ህዝብ ለሚመለከት ህብረተሰባዊ ለውጥ የምንታገልና የምናታግልነን ካልን ይህን መሰሉ ለውጥ በግለሰቡ መሪዎች መቀያየር ወይስ ከዚያ በላቀ ደረጃ መታየት ያለበት ጉዳይ ነው? በሀገራችን የሚታየው የፍርድ መጓደል፣ የዲሞክራሲያዊ መብት አለመከበር፣ የሰብአዊ መብቶች መረገጥ፣ ለህዝቧና ለሀገሪቷ ሉዓላዊነት መደፈር ወዘተ ዋነኛውና ቀዳሚ ተጠያቂው የወያኔ የዘርና የጎሳ አገዛዝ መሆኑን አውቆና አረጋግጦ በቅድሚያ በዚህ ላይ አቋም መውሰድ ባስፈለገ ነበር። እነዚህ ተናጋሪዎች የወያኔ ዘረኛና የዲሞክራሲ አገዛዝ በቅድሚያ ይወገድ ሲሉ አልተደመጡም። የማይታረቀው ቅራኔ በወያኔ የዘርና የጎሳ አገዛዝና በኢትዮጵያ ህዝብ መሃል ያለው ስለሆነም ነው። በመደጋገም ማንኛውም ሐቀኛ ተቃዋሚ በቅድሚያ በዚህ ላይ የጠራ አቋም ይኑረው የምንለው። የተቀሩት የችግር አይነቶች በአጠቃላይ ከዚህ መሰሉ የአገዛዝ ስርዓት የሚመነጩ ወይንም ከዛ የተያያዙ ናቸው። ስለዚህም ነው ማንኛውም ከህዝብ የወገነ ተቃዋሚ ወያኔ ይወገድ፣ ከነዘር ፖለቲካው ይደምሰስ የሚለውን ቁልፍ ጥያቄ ሊዘለው የማይገባው። በሐቀኛ ተቃዋሚ ድርጅቶችና የይስሙላ ድርጅቶች መሃል ያለውም ዋነኛ ልዩነት በወያኔ ከነዘር ፖለቲካው መወገድና በዲሞክራሲያዊ ትግል አማካኝነት ዲሞክራሲያዊ ህብረተሰብ መመስረቱ ላይ የጠራ አቋም ለመያዝ አለመቻልም ነው። ይህንን በማመንና በመቀበል ያልተጀመረ የይስሙላ ተቃውሞ ወይም ህብረት ሁሉ የትም የማይደርስ የጨረባ ድግስ ሆኖ የሚቀረው። ሌላው ዋነኛና ትልቅ ቁም ነገር እውነተኛና ሐቀኛ የተቃዋሚ ድርጅት መሪዎች ማተኮር ያለባቸው በግለሰብ መሪዎች መተካካት ወይንም መቀያየር ላይ ሳይሆን በስርዓት ለውጥ ላይ መሆን ይገባዋል። የስነ ህብረተሰብ ጥናትና ምርምር እንዳረጋገጠው ህብረተሰባዊ ለውጥ በባህሪው ግለሰባዊ አይደለም፣ ከቶንም ሊሆን አይችልም። ለህዝባዊና ህብረተሰባዊ ለውጥ መታገልና ማታገል የህብረተሰቡን አባላትና አካላት በሁለገብ መልክ ማንቀሳቀስና ለበለጠ የፖለቲካ፣ የኢኮኖሚ፣ ማህበራዊና ባህላዊ የእድገት ደረጃ ማብቃት ማለት ነው። ይህ መሰል ግዙፍ ተግባር ለህዝባዊና አገራዊ ተልዕኮ ያለው እንቅስቃሴ ደግሞ በግለሰብ መሪዎች መተካካትና መለዋወጥ ክፉ ወይንም ደግ መሆን የሚለካና የሚተመንም አይደለም። ጥያቄው በዋናነት የሚያተኩረው በአገዛዙ የስርዓት አይነት ላይ ነው። የዘርና የጎሳ ፖለቲካ በቦታው እስካለ ድረስ መለስ ዜናዊ በኃይለ ማርያም ደሳለኝ መተካት ለትግሉ ሆነ ለህዝቡ በረከትና እፎይታ በጭራሽ የለም። አባቶቻችን አስቀድመው ይህንን መሰሉን ቧልት ከዝንጀሮው ቆንጆ ምን ይመራረጡ በማለት ገልጸውታል። መለስ ዜናዊን የተካው ኃይለ ማርያም ደሳለኝ ለቪኦኤ በሰጠው ቃለ ምልልስ ምንም አይነት የፖሊሲ ለውጥ እንደሌለ በማብሰር ስንል የነበረውንና ዛሬም እያልን ያለውን እውነት መሆኑን አረጋግጧል። ይህን መሰል ውል ያለውን እውነት የሳተን ከሆን ደግሞ ስለምንፈልገው ዲሞክራሲያዊ ስርዓት ማውሳቱም ዋጋ ቢስ ነው። የምንፈልገው አዲስና ህዝባዊ ስርዓት የሚገነባው በቅድሚያ ይህንን አስከፊ ስርዓት በማስወገድና በማፍረስም ላይ ነው። ዛሬም እንደ በፊቱ ሐቀኛ ታጋዮችና የህዝብ ልጆች ድህረ ወያኔ ሲሉ፣ አስመሳይ ተቃዋሚዎች ድህረ መለስ እያሉ ናቸው። ስለዚህም ነው ኃይለማርያም ደሳለኝ ጊዜ ስጠው፣ የመለስ መሞት ሁኔታውን ሊለውጥ ይችላል፣ የትግራይ ጠባቦች ስልጣን እያጡ ነው ወዘተ የሚለው አዘናጊና ትጥቅ አስፈቺ ጫጫታ ሁሉ ፍሬቢስ የሚሆነው። ኃይለማርያም ደሳለኝ ኮርቻም ልጓምም ለራሱ በሌለው ፈረስ የሚመሰል ነው። ልጓሙም ኮርቻውም የወያኔ ኢህአዴግ የዘርና የጎሳ ፖለቲካ ነው። አንደኛው በዶይቼ ቬለ ሬዲዮ ጣቢያ የተጠየቀው ግለሰብ የኃይለ ማርያም ደሳለኝን ከመለስ ዜናዊ መሻል ልናይ የምንችለው በሂደት ነው ያለውም እንዲሁ ስህተት ነው።
የዋሆች የሚያደርጉት የስህተት አይነት ሳይሆን ሆን ተብሎ ለማደናገር አሊያም ጨርሶ የፖለቲካ እንቅስቃሴ ሂደትን ካለመገንዘብ የተፈጸመ ታላቅ ስህተት ነው። አሁንም በዚህ ሬዲዮ ጣቢያ ለቃለ ምልልሱ የቀረበው ዶክተር ስለ ተቃዋሚዎቹና ስለ ህብረት የሰጠው አስተያየት ጆሮ አይሰማው የለ የሚያሰኝ ነው። እንጠቅሰዋለን። ተቃዋሚዎች በጋራ የማስራት ችግር አለባቸው በማለት ይጀምርና ይህ እንዲወገድ ከሆነ በፊት የሆነውን ሁሉ ትተን የጥላቻ ፖለቲካን ጥለን ዛሬ በሚሆነው ላይ ብቻ በማተኮር በዚህም ላይ ድርጅቶች ተመርኩዘውና ይቅር ተባብለው በጋራ መጓዝ አለባቸው ይላል። ይህ አባባል ትላንት ከነባህሪዎቹ አልነበረም፣ መኖር የሚገባው ዛሬ ብቻ ነው ለማለት ነው ወይንስ የትላንትንና የትላንት ወዲያ አራጆችና ህዝብ አሰቃዮች፣ የባዕዳን ጥቅም አስጠባቂዎችና ሰላዮች፣ የእውነተኛ ህብረትና የአንድነት ጸሮች ሁሉ በጅምላ ተካተው ህዝባዊና ሀገራዊ ትግል ይካሄድ ለማለት ነው? እዚህ ላይ ማብራሪያ መስጠቱ የዶክተሩ ፈንታ ነው። በቅድሚያ ግን ማሳሰብ የሚቻለው ይቅር መባባል ያለባቸው ድርጅቶች ሳይሆኑ ይቅርታም ሊጠይቁ የሚገባው የተበደለው፣ ልጆቹ የረገፉበት፣ ካለ ዝርያ እንዲቀር የተደረገው ሰፊው የገጠሩና የከተማው የህዝብ ክፍል ነው። ፍትህና ርትዕ ለሰፈነበት ዲሞክራሲያዊ ህብረተሰብ መታገል፣ ሁነኛ ድርጅታዊ ህብረት መፍጠር፣ ትውልድን ሲመትሩና ሲያሰቃዩ የኖሩትን የባዕዳን አፈቀላጤዎችና ሰላዮችን እንዲሁም የወያኔን የዘርና የጎሳ ፖለቲካ ይቀጥል ባዮችን ይዞ መንከባለል ተደርጎ መወሰድ የለበትም። በጸረ ወያኔው ትግል መሰባሰብና ማበር ያለባቸው የተቃዋሚ ድርጅቶች ህልውና ያላቸውና ተግባራዊ እንቅስቃሴ የሚያደርጉ ከመሆኑም በላይ ህዝብን ከመበደል የራቁና የንጹሃንን ደም በማፍሰስ ተጠያቂ ያልሆኑትን ብቻ አካቶ መሆን ይገባዋል። ለዚህም ነው የዶክተሩ ሰበካ መሰል አስተያየት ዱላ ወዲህ ቅዝምዝም ወዲያ ነው ለማለት የምንገደደው። ትግሉ ይጥራ ይስከን ስንልም ይህን መሰል ሁኔታም ጭምር ለማመላከት መሆኑ መታወቅ ይኖርበታል። ትላንት ለህዝብ ያሉትን ዛሬ የሚሽሩ፣ አቋማቸውንና እምነታቸውን እንደወጣ ገባ የካርታ ጨዋታ የሚቀያየሩ፣ የጉዳዩ ዋነኛ ባለቤት የሆነውን ህዝብ ወደ ጎን በመተው የሽግግር ሸንጎ ወይንም መንግስት አቋቁመናል እውቅና ስጡን እያሉ የባዕዳን መንግስታትን ደጅ የሚጠኑትን ወይም አገር አቀፉን የዲሞክራሲና የእኩልነት ትግልን ሸሽተው በጎሰኝነት ማነቆ የተተበተቡትን ሁሉ አካቶ ህዝቡን ባለሙሉ መብት ማድረግና አገርንም መታገድ አይቻልም። ስለዚህም ነው ሐቀኛ ኢትዮጵያውያን ሁሉ ኃይልና ንብረታቸውን አስተባብረው ለሐቀኛና የተሟላ መብት ታጋይ ድርጅት ስር በመሰባሰብ ከህዝባቸው ወግነው እነዚህን የይስሙላ ድርጅት ነን ባዮች ከትግሉ ሜዳ ዞር በሉ፣ አፍና ቅብ ቅብ ሁሌ አያበላም ሊሏቸው የሚገባው። ሲቀልዱብን እንዲቀልዱብን እድል እንስጣቸው አይገባንም። እነዚህ ተመልሰው እንምራችሁ ሲሉን መስማቱ ደግሞ በታሪካችንና በህዝባችን መቀለድ ይሆናል። ይህን ሁኔታ አስመልክቶ አንድ የህወሓት ማዕከላዊ ኮሚቴ አባል የነበረና በኋላም በአሰቦተ ገዳም፣ በአርባ ጉጉ፣ በጋረ ሙለታ፣ በወተር፣ በአደባባይ ኢየሱስ፣ በደቡብ ኢትዮጵያ ወዘተ ንጹሃን ዜጎች በወያኔ አረመኔያዊ ሰራዊት በመትረየስ ሲረፈርፉ በየገደሉ ሲጥሉ የመከላከያ ሚኒስትር በመሆን የፍጅቱ የበላይ መሪ ሆኖ ያገለገለ ዛሬ ደግሞ በተቃዋሚነት ተሳትፌያለሁ በማለት ልምራችሁ እያለን ነው። ይህ ግለሰብ የአረመኔው ጌታውን የመለስ ዜናዊን ሞት አስመልክቶ ያለውን መጥቀስ በቂ ነው። የመለስ ዜናዊ ሞት እጅግ በጣም አሳዝኖኛል በማለት ይጀምርና ሲቀጥል የኢትዮጵያ ሕዝብም የመለስን ሞት በታላቅ ሐዘንና ለቅሶ መቀበሉ ጨዋ ባህሉንና ሕዝቡነቱን ገላጭ ነው በማለት ንግግሩን ይዘጋል። መለስ ዜናዊ ለ21 ዓመታት በቁንጮነት የመራውና እሱ ራሱም ተካፋይ የነበረበት የዘረኝነትና የጎሳ ፖለቲካ በሕዝባችን ላይ ስለፈጸመው በደልና ስላደረሰው ሰቆቃና ስቃይ ግን አንድም ቃል አልተነፈሰም። የኢትዮጵያ ሕዝብንም በሱ ትዕዛዝና አመራር ስር ስለረገፉትና ስለ አጣቸው ልጆቹ ጸጸት እንኳን ተላብሶ ይቅርታ አልጠየቀም።
እሱና እሱን መሰል አረመኔዎችና የባዕድ ቅጥረኞች እንምራችሁ ሲሉን አቤት ምጸት አቤት ምጸት መጣ ብንል ምን ይፈረድብናል? ይህን ለመሰሉ ተቃዋሚ ነን ባዮች ከመጃጃልስ የበለጠ ምን ነውር አለ? ለዚህም ነው ወቅቱ እውነተኛ ህዝብንና መብትን አፍቃሪዎች ነቅተውና ተግተው መቆም ያለባቸው ጊዜ ነው የምንለው። ለዚህም ነው አስመሳይ ታጋዮችና የባዕዳን ተልእኮ የተሸከሙ እንዲሁም በህዝብ ደም የተጨማለቁ ሁሉ ተጠቃለው ከትግሉ ሜዳ መወገድ አለባቸው የሚባለው። ጊዜው የሀገራችንን ህዝብ የብሶትና የሰቆቃ ትግል በቦታው በመገኘት ማስተባበርና ማስተሳሰር ግድ የሚል ነው። ጊዜው የሐቀኛና የእውነተኛ ታጋዮች ጊዜ ነው። ኃይልና ድል ምንጊዜም ቢሆን የህዝብ ነው። የኢትዮጵያ ህዝብ ያሸንፋል።
ወገኔ በስማኝ አገሬ አንድነት ይበጀናል ዛሬ። ወገኔ በስማኝ አገሬ አንድነት ይበጀናል ዛሬ። መቼም አይሻርም ኢትዮጵያዊነቱ፣ መኖር ግን አይሻም ያለ ነፃነቱ። እኮ ማነው ሰጪ ማነውስ ከልካይ ሰው እንዳቻው ቢኖር በአገሩ ላይ? እኮ ማነው ሰጪ ማነውስ ከልካይ ሰው እንዳቻው ቢኖር በአገሩ ላይ? ወገኔ በስማኝ አገሬ አንድነት ይበጀናል ዛሬ። ወገኔ በስማኝ አገሬ አንድነት ይበጀናል ዛሬ። አይደለም አየሩ አይደለም ተራራው ሲርብ የሚያበላው አገር ማለት ሰው ነው። ለሆዱ ያደረ ወዳጁን እየረሳ ነፃነት ምኑ ነው ቢነገር ቢወሳ። ለሆዱ ያደረ ወዳጁን እየረሳ ነፃነት ምኑ ነው ቢነገር ቢወሳ። ወገኔ በስማኝ አገሬ አንድነት ይበጀናል ዛሬ። ወገኔ በስማኝ አገሬ አንድነት ይበጀናል ዛሬ።